ሳራ እግዚአብሔርን እንዳየችው የምትናገር የ11 ዓመት ልጅ ናት። ከዚያ ጊዜ ጀምሮ ነገሮች ያለምንም ምክንያታዊ ማብራሪያ በዙሪያ ይከሰቱ ነበር። ሳራ በምትሄድበት ቤተ ክርስቲያን የሚያገለግለው ፓስተር በልባችሁ ብታምኑ ተራሮች ወደ ባህር እንዲወረወሩ ብትጠይቁም ይሆናል እያለ ያስተምርም ነበር። ይህንን ትምህርት ሳራ ከልቧ ነበር የተቀበለችው። ከወንድሟና ከፍቅረኛው ጋር ወደ ሐይቅ ስትደርስ ሕይወት አልባ የሆነች ወፍን ያገኛሉ። ሳራ ብትጸልይላት ወፏ እንደምትነሳ ብትናገርም ወንድሟና ፍቅረኛዋ ግን የሞተ ነገር እንደማይነሳ ሊያስረዷት ይሞክራሉ። ከዚያም ጥንዶቹ ለማጥመድ ከሄዱ በኋላ ሲመለሱ ሳራ እግዚአብሔርን በውሃ ላይ እንዳየች ስትናገር ግራ ይጋባሉ። ከዚያም ከፍተኛ ንፋስ ከነፈሰ በኋላ በሳራ እጅ ላይ የነበረች ወፍ ሕያው ትሆናለች። ግራ የተጋቡት ጥንዶቹ ነገሩን መረዳት ሲያቅታቸው ምናልባትም ከነፋሱ ጋር ሊገናኝ እንደሚችል ይገምታሉ። ወደ ቤት ሲመለሱ ሳራ የተፈጠረውን ለአያቷ ስትነግረው ሁሌም ልዩ ሴት መሆኗ የታወቀ መሆኗን አያቷ ይገልጽላታል። ከዚያም ክፍሏ ገብታ የጀርባ አጥንቱ ስለተጎዳ በዊልቸር ላይ የሆነ ጓደኛው ጋር ትደውላለች። ታሪኩን ሲሰማ ሳራ የምትናገረውን ማመን ስላልቻለ ብዙም ትኩረት ሊሰጠው አልቻለም። ሆኖም ግን ሳራ በመጽሐፍ ቅዱስ ስትምልለት ማርክ የታሪኩን ሰፊነትም ይረዳል። ከመተኛቷ በፊት እናቷ መጥታ አብረው ስለ ውሏቸው ጌታን እያመሰገኑ ይጸልያሉ። በዚህ መሃል እናትየው ጌታ እንዲወስዳትም ትናገራለች። እናትየው ለሳራ ስለ ሞት እንዳታወራ ብትነግራትም ግን ከወጣች በኋላ የሳራ ሁኔታ ያሳስባታል። እኩለ ሌሊት ላይ ዳኒ ከእንቅልፋቸው ቀስቅሶ ሳራ ደህና አለመሆኗን ነገራቸው። ከዚያም ዶክተር ቤን የተባለ የቤተሰብ ዶክተር ተጠርቶ ከመጣም በኋላ ጉንፋን ብቻ እንደሆነና ለከፋ ጉዳት የሚያደርስ በሽታ እንዳልሆነም ይነግራቸዋል። ዶክተር ቤን ከሄደ በኋላ የሳራ አባት ክፍሏ ሲገባ ሳራ እግዚአብሔርን በወረቀት ላይ ስላው ያያል። ከቀናት በኋላ ሳራና ማርክ በሆኑ ጎረምሳ የክፍል ተማሪዎችም ይከበባሉ። ከዚያም እንስሳትን እንደምታስነሳ መናገሯን እያነሱ ደደብ እንደሆነችም ይናገራሉ። ማርክ በተፈጠረው ነገር ካዘነ በኋላ በሰዓቱ የነገራቸው ታሪኩ ስላስገረመው መሆኑንም ይነግራታል። ዳኒና ሲዲም በአጋጣሚ እያለፉ ሳራን የከበቡትን ወንዶች ያያቸዋል። ከዚያም ዳኒ የያዘውን ኳስ በመምታት አንዱን ብስክሌተኛ ይጥለዋል። ከነሱ ተቃራኒ የእግር ኳስ ቡድን የሚጫወት ወጣት ከውሻው ጋር ወደ ዳኒ በመምጣት ሊያናንቀው ይሞክራል። በዛው አጋጣሚ ግን ውሻው በመኪና ሲገጭም ያያል። መኪናው ፍጥነት ላይ ስለነበር የውሻው ሕይወት ወዲያውኑ ያልፋል። ወጣቱ ውሻው ስለተገደለበት ከመኪናው ሹፌር ጋር ሊጣላ ይያያዛል። በዚህ መሃል ሳራ ወደ ውሻው በመቅረብ እግዚአብሔር ውሻውን ከሞት እንዲያስነሳው መጸለይ ጀመረች። ከዚያም ውሻው ምንም እንዳልተፈጠረ ነገር ከሞተበት ሲነሳ ሁሉም በአግራሞት ያያታል። ከቀናት በኋላ በእምነት የተሞላው ማርክ ለጀርባ አጥንቱ እንድትጸልይለት ሳራን ይጠይቃታል። የማርክ case እጅግ ከባድ ስለነበረ ሊድን እንደሚችል ባታምንም ሳራ ትጸልይለታለች። በቀጣይ ዕለት ማርክ ከቤተሰቦቹ ጋር ለ checkup ወደ ዶክተሩ ጋር በሄደበት የእግሩን ጣቶች ለማንቀሳቀስ እንዲሞክር ዶክተሩ ይነግረዋል። የማርክ ጣቶችም ሲንቀሳቀሱ ያየው ዶክተሩ በነገሩ ቢገረምም የጣቶቹ መንቀሳቀስ ግን ማርክ ድኗል ማለት እንዳልሆነም ያስታውሳቸዋል። ባልተጠበቀ ሁኔታ ግን በደቂቃዎች ውስጥ ማርክ ይነሳና መራመድ ይጀምራል። ያየው በሙሉ በክስተቱ የተደነቀ ሲሆን ሳራን ስለ ጸሎቷም አመሰገኗት። በአጋጣሚ በቦታው የነበረች ጋዜጠኛ የተፈጠረውን ነገር ትመዘግባለች። ከዚያም ያ ዜና በሚዲያ በመቅረቡ ሳራ በጸሎት ሰዎችን እንደምታድን ይነገራል። ፓስተሯና ዶክተሯ በጋራ በመሆንም የተፈጠረውን መልካም ዜና ለሳራ ለመናገር ቤታቸው ይመጣሉ። ፓስተሩ የተከሰተውን ለማስታወስ በሐይቁ ስፍራ ምን እንደተፈጠረ ሳራን በድጋሚ ይጠይቃታል። ከዚያም ሳራ የተፈጠረውን አንድ ባንድ ትነግረዋለች። እግዚአብሔርን ብዙ ጊዜ ታናግረው እንደሆነ ሲጠይቃትም በፓስተሩ ጥያቄ ከተገረመች በኋላ ሁሌም እንደምታናግረው ትመልሳለች። የህፃኗ ታሪክ ያሳሰበው ዶክተሩ ለማንኛውም ሕክምና ሊያደርግላት እንደሚፈልግም ይናገራል። በዚህ ጉዳይ ፓስተሩ ከዶክተሩ የተለየ ሀሳብ ያሳያል። ትንሿ ሳራ ውስጥ ለየት ያለ የፈውስ ጸጋ እንዳለ ይገልጻል። ሆኖም ዶክተር ቤን ጤንነቷ እንደሚያሳስበው በመናገር ትቷቸው ይሄዳል። ከዚያም በአካባቢው ያሉ ሰዎች በሚዲያ ላይ ያዩትን የፈውስ ተአምራት ለመመልከት ወደ እነ ሳራ ቤት መጉረፍ ይጀምራሉ። ሆኖም ግን ቤተሰቦቿ ስላልተስማሙበትም ሰዎቹን እንዲሄዱ ጠየቋቸው። ሆኖም ግን ሳራ ልታናግራቸው ግድ ስላለችም ፈቀዱላት። ከተሰበሰቡት ሰዎች መሀልም ቴሪሳ የምትባል የካንሰር በሽተኛ ስትሆን ለፈረሶችም ልዩ ፍቅር ነበራት። ሳራ ከዚህ በፊት በህልሟ ቴራስን ያየቻት ስለሆነ ከብዙ መሀልም ስታያት አወቀቻት። ቴራስ የሳራ ጓደኛ መሆን እንደምትፈልግ ገና በህልሟ ተረድታ የነበረው ሳራ ያንን ለአባቷ ነግራው ነበር። እጇን ያዘችውና መጸለይም ስትጀምር ቴራስ ከምንም ተነስታ የፈውስ ምልክቶችን ማሳየት ጀመረች። ከዚያም ሳራ የተለያዩ ልጆች ላይም ያሉ በሽታዎችን እየጸለየችም ተፈወሱ። ከዚህ መሃልም አንዲት ማየት የተሳናት ልጅና በዊልቸር የሄዱ የነበሩ ታዳጊ ሁሉም በአግራሞት እያዩት በሳራ ጸሎት ተፈወሱ። ለሁሉም ከጸለየች በኋላ ሳራ ወደ ቤት እየገባች እያለ faint ሰርታ ትወድቃለች። በሳራ ሁኔታ የተጨነቁት ቤተሰቦቿ በፍጥነት ወደ ሆስፒታል ይወስዷታል። ዶክተር ቤን አንዳንድ የሕክምና test ኦችን እንደሚያደርግላት ከነገራቸው በኋላ ሰዎቹ በሳራ እጅ መፈወሳቸው ሳራን እየጎዳት እንደሆነ የሳራ እናትም ትናገራለች። ከዚያም የሚፈጠሩት ታምራት ከአእምሯ በላይ መሆኑን እናትየውም ትገልጻለች። በዚህ መሃል ዶክተር ቤን አማካሪ በማቋረጥ ትገባና ክሊኒኩ በጋዜጠኞች መከበቡን ትናገራለች። ሚዲያዎችም ባለታምራቷ ልጅ በሚል ቅጽል ስም ሳራን እየጠሯት የቀጥታ ስርጭት እየሰሩ ነበር። ከዚያም ዶክተር ቤን ባቀረበው ውሳኔ መሰረትም ሳራን ለመደበቅ ወደ አያቷ ሳም ቤትም ሊወስዳት ተስማሙ። እስካሁን በሳራ ሁኔታ ግራ የተጋባችው እናቷ ከዚህ በፊት እግዚአብሔርን እንዳየችው መናገሯን አንስታ በልጇ ሰውነት ላይ እየታየ ያለውን ድካም ከዛ ጋር ሊገናኝ እንደሚችል ፍርሃቷን ትናገራለች። በዚህ ሰዓት ከዶክተር ቤን የተደወለ ስልክ ካናገረች በኋላ በከፍተኛ ሁኔታም ታለቅሳለች። በመቀጠል የሳራ አያት ሳራ እግዚአብሔርን እንዳየችው ወደ ተናገረችበት ሐይቅ በመሄድም ይጸልያሉ። ትንሿን ልጇን ሳራ እንዳይወስዳትና እንዲፈውሳት በተደጋጋሚ በታላቅ ድምፅም ይማጸናሉ። ከቆይታ በኋላ ፓስተሩና ዶክተር ቤን ወደ አያት ሳም ቤትን በመምጣት የሳራን ሁኔታም check ያደርጋሉ። በዚህ ሰዓትም ሕፃኗ ጭንቅላት ውስጥ tumor እንዳለና የፈውስ እድሉ ዜሮ መሆኑንም ዶክተሩም ለሳራ ቤተሰብ መርዶ ይነግራቸዋል። ስለ ዜናውም ሲያወሩ ሳራ እንዳትሰማ ለብቻዋን አድርገው የነበረ ቢሆንም ሳራ ግን ተደብቃ የተናገሩትን ነገር በሙሉ እየሰማች ነበር። የሳራ እናት በሰማችው ዜና ልቧ ተሰብሮ ታለቅሳለች። ሳራ የተባለውን አንድ ባንድ በመስማቷ እናቷ የምታለቅስበትን ምክንያት ተረድታ ነበር። ከዚያም ወደ እናቷ በመምጣት ካጽናናቻት በኋላ ወደ ሰማይ ሄዳ ከእግዚአብሔር ጋር ለመኖር ደስተኛ መሆኗን ትነግራታለች። ከነበረችበት ሐዘን የተነሳ ሳራ በድጋሚ faint በማድረግ ወደ ሆስፒታል በድጋሚ ትወሰዳለች። ስትነቃ ወንድሟና ፍቅረኛው አጠገቧ ነበሩ። ከዚያም ወደ አያታቸው ሳም ቤት ሲሄዱ ቴሬሳና ቤተሰቧ በቦታው ነበሩ። ሳራ ለቴሬሳ ስትጸልይ በነበረበት ወቅትም ከሳራ አጠገብ የሆነ አካል ይታያት እንደነበር ቴሬሳ ትናገራለች። ሳራ ሐይቁ ጋር በነበረች ሰዓትም ከተለመደው የሆነ ነገር ማየቷን እንደሚያምንም አያቷ ይናገራል። ከዚያም በመቀጠል ወደ ሐይቁ መሄድ ብትፈልግም ቤተሰቧ ግን እንደማይፈቅዱላት መናገሯን አያትየው ይገልጻሉ። በመሆኑም ሁሉም ሰው ከሳራ አያት ጋር በመሆን የሳራን ፍላጎት ለማሳካት ፈቃደኛ መሆናቸውን ይገልጻሉ። እቅዳቸውን ወደ ተግባር ሲያወርዱት እያንዳንዳቸው የተሰጣቸው ኃላፊነት ነበር። ከእነሱ መሃል የሳራ አያትና ፓስተሯ በመኪና ውስጥ ሆነው እየጠበቋቸው ነበር። ሳራ ተኝታ በነበረበት ቦታ እሷን መስላ ቴራስ ተኝታለች። ዳኒ ደግሞ ነርስ በመምሰል የሕክምና ባለሙያዎችን ትኩረት በማሳሳት ድርሻውን ይወጣል። በተደራጀ ሁኔታ ከሕክምና ቦታ ሳራን ይዘዋት ቢወጡ የሚያደርጉት ነገር እየተከታተለ የነበረ ጋዜጠኛ ለሕክምና ባለሙያዎችም ይናገራል። የሳራ ወላጆችም የተፈጠረውን ሲሰሙ ልጃቸውን ፍለጋ መሮጥ ጀመሩ። ፓስተሩና የሳራ አያትም እየተከተሏቸው፣ እነ ዳኒ ደግሞ ሳራን ይዘው ከፊት እየሄዱ ወደ ሐይቁ አመሩ። መኪናው ከፍጥነት ገደብ በላይ እየነዳ ስለነበረ ፖሊስ እነሱን መከተል ይጀምራል። ዳኒ ለፖሊሶቹ ባይቆምም መንገድ ላይ የወደቀ ዛፍ ግን መንገድ ዘጋበት። በዚህ መሃል ያልጠበቁት ሰው ሊረዳቸው መጣ። ከዚህ በፊት ውሻውን ከሞት ያስነሳችለት ወጣት በመምጣት ወደ ሐይቁ በፍጥነት መድረስ የሚችሉበትን አጭር መንገድ ሊመራቸው ፈቃደኛ ሆነ። መንገዱ ግን ቀላል ባለመሆኑ በመንገዳቸው ተኩላ አጋጠማቸው። ያንንም አልፈው ወጣቶቹ ሳራን ወደ ሐይቁ አደረሷት። ብዙም ሳይቆዩ ቤተሰቦቿ፣ ዘመዶቿና የሚያውቋት በሙሉ በቦታው ተሰበሰቡ። ሆኖም ግን የትንሿን ሳራን ሕይወት ማዳን አልቻሉም ነበር። ሁሉም በሐዘንና በለቅሶ እያሉ ያልጠበቁት ብርሃን በሐይቁ በኩል ወደ እነሱ አበራ። በሚገርም ሁኔታ የሳራ ነፍሰ ስጋዋ ተለይቶ ወደ ብርሃኑ ሲሄድ ያያሉ። ከዚያም በመቀጠል ሳራ ከአምላኳ ጋር ስትገናኝ በማየታቸው ሁሉም እጅግ ይደነቃሉ። የሳራን አካል ወደ ቤት ከወሰዱ በኋላ አምላክ እጇን ይዞ የሳለችውን ስዕል ሲያዩ ይገረማሉ። ሆኖም ከሰማይ ስትመለስ የሚያሳይ ስዕል ሲያዩ እንደምትነሳ ተስፋ ያደርጋሉ። ዳኒ በሚችለው ሁሉ በእምነት አጥብቆ መጸለይ ከጀመረ በኋላ ትንሿ ሳራ ዳግም ሕያው ሆነች። ሁሉም ባዩት ነገር እየተገረሙ እያለ እግዚአብሔርን እንዳናገረችውና ወደ ሰማይ ለመሄድ ዝግጁ አለመሆኗን እንደነገረችውም ነገረቻቸው። ከዚያም እንደ ሞተች አስበው ለሐዘኗ የመጡ ሰዎችን ልታገኝ ከቤት ወጣች። ሁሉም ሲያያት ቢገረሙ ሳራ ያን አጋጣሚ በመጠቀም ለእያንዳንዱ እምነት እንዲሆናቸው ታበረታታቸዋለች። ታምራትን ያደረገው አምላክ እንደሆነ ከነገረቻቸው በኋላ እሱ እሷን እንደተጠቀመ እነሱንም እንዲጠቀም ታስተምራቸዋለች። በታምራቱ የምታምነው ልጅ የተሰኘው ይህ ፊልምም እግዚአብሔር ትናናሾችን በመጠቀም መስራት እንደሚችልም ታምራቱን በሰዎች እንደሚሰራ የሚያስተምር ፊልም ነው። ውድ ተመልካቾቻችን፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ የፊልም ዳሰሳችን እስክንመለስ ድረስ ቸር ቆዩልን።